أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم القائل: يرفع الله الذين آمنوا منكم والذين أوتوا العلم درجات. الحمد لله الذي أكمل لنا الدين وأتم علينا النعمة ورضي لنا الإسلام دينا، والصلاة والسلام على المبعوث رحمة للعالمين وحجة الله على الخلق أجمعين، نبي الرحمة وإمام الهدى البشير النذير والسراج المنير، عليه أفضل الصلاة وأتم التسليم. أما بعد، فيا قوم سلام الله عليكم ورحمته وبركاته. ዛሬ አላህ ስብሓነ ወተዓላ እርዳታ ከሆነ ወቁል ረቢ ዚድኒ ዕልመን፣ ጌታዬ እውቀትን ጨምርልኝ በል በሚለው ርዕስ ዙሪያ እንነጋገራለን። የአላህ ስብሓነ ወተዓላ እርዳታ ከሆነ ሰባት ነጥቦችን ለመዳሰስ እንሞክራለን። አንደኛ ፈድሉ ልዕልሚ ወተዕሊሚ ወተዓሉም፣ ዕልም ያለው ደረጃ እሱም መማር እሱንም ማስተማር። ሁለተኛ ከይፈ ነክሰቡ ልዕልም፣ ዓሊም እንዴት የሆነ መሄድ እንችላለን? ይህን ጥቆማ እናደርጋለን። ሶስተኛ አዳቡል ሙተዓሊም፣ የአንድ ተማሪ ደረሳ ሊከተለው ሊይዘው የሚገባ ስርዓት አለ። እሱስ ምንድን ነው? አራተኛ አኽጣኡን የጅቡ ልሐዘሩ ሚንሃ ሊጣሊብ ልዕልም፣ አንድ ዕልም ፈላጊ አንድ ደረሳ ሊርቃቸው የሚገባው ስህተቶች እነምን ናቸው? እነዚህንም እንጠቁማለን። አምስተኛ አዳቡ ተዕሊም ወአኽላቁ ልሙዓሊም፣ የማስተማር ስርዓት way of teaching፣ የአስተማሪዎች ስነ ምግባር፣ ይህን ለኡስታዞችና ለዑለማዎች ጥቆማ እናደርጋለን። ስድስተኛ ተመራቱ ልዕልም፣ አንድ ሰው ዓሊም ሲሆን የሚያገኘው ዱንያም አኺራም ላይ ትሩፋት ምንድን ነው? እሱ እናያለን። ሰባተኛ ነማዚጁ ልዑለማኢ ወጠለበት ልዕልም፣ የዕልምን ጫፍ የደረሱ ትልቅ ዓሊም የሆኑ ሰዎችን ከታሪክ አምድ ጠቅሰን እንደ ተምሳሌትነት እናቀርባለን። አስአሉ ላህ ተውፊቀ ወልእኽላሰ ወሰዳድ። መጀመሪያው ፈድሉ ልዕልሚ ወልዑለማ፣ የዕልም የዑለሞች እስልምና የሰጣቸውን ደረጃ እናያለን። ፈልዕልሙ ሚን አፍደል ልአዕማል ሳሊሓት፣ ዕልም ከትላልቅ ሳልሕ ደጋግ ስራዎች አንዱ ነው። ወሁወ ሚን አፍደሊ ወአጀል ልዕባዳት፣ ከትላልቅ ዒባዳዎች እውቀት ዲናዊ እውቀት መፈለግ ከትላልቅ ዒባዳዎች ይቆጠራል። ወከፋና አን ነዕለመ፣ ይህም ማወቅ ይበቃናል፣ አን አላህ ተባረከ ወተዓላ ለም የእሙር ነቢየሁ ሰለላሁ ዐለይሂ ወሰለም ቢጠለብ ልእዝዲያድ ሚን ሸይእን ኢላ ሚን ልዕልም። አላህ ስብሓነ ወተዓላ ነቢያችን ሰለላሁ ዐለይሂ ወሰለም ጠይቀኝ እንድሰጥህ ብሎ ያዘዛቸው ዕልምን ነው። ሪዝቅን አይደለም፣ ዱንያን አይደለም፣ ስልጣንን አይደለም፣ ሌላም ነገር አይደለም። ምን አለ አላህ? ወቁል ረቢ ዚድኒ ዕልመን፣ ጌታዬ እውቀትን ጨምርልኝ በል ይላቸዋል ነቢዩን ሰለላሁ ዐለይሂ ወሰለም። ومن فضل العلم أن الله جعل أهل العلم شهداء على وحدانيته። የዕልምም ሌላው ደረጃው አላህ ስብሓነ ወተዓላ የዕልም ደረጃ ላይ የደረሱ ዑለማዎችን ለሱ አንድነት በፍትህ ስለመቆሙ ምስክርነት አብሮ ጠርቷቸዋል። ሸሂድ አላህ፣ አላህ መሰከረ፣ አነሁ ላ ኢላሃ ኢላ ሁ፣ ከሱ ውጭ ሌላ አምላክ ስላለመኖሩ፣ ወልመላኢከቱ፣ የሱም መላእካን መሰከሩ፣ ወኡሉል ዕልሚ፣ እነዛም የእውቀት ባለቤቶች ምስክር ተጠሩ። ምን ሲሉ መሰከሩ? ቃኢመን ቢልቅስጥ፣ አላህ አንድ ብቻ ስለመሆኑ በፍትህ ስለመቆሙ የዕልም ባለቤቶች ለምስክርነት አብረው ተጠሩ። ዑለማ ምን ይላሉ? ፈንዙር፣ ተመልከት፣ ከይፈ በዳ አላሁ ስብሓንሁ ወተዓላ ቢነፍስሂ፣ አላህ ለራሱ በመመስከር እንዴት በራሱ እንደጀመረ፣ ወሰና ቢመላኢከትሂ፣ ሁለተኛ መላኢኮችን ጠራ፣ ወሰለሰ ቢአህል ልዕልሚ፣ ሶስተኛ የእውቀት ባለቤቶችን አቀረበ። ወናሂከ ቢሃዛ ሸረፈን ወፈድለን ወጀላአን ወኑብላ፣ ይህ ከልቅና በኩል ይበቃቸዋል። ለአላህ አንድነት እሱ በፍትህ ስለመቆም ምስክር አብረው መጠራታቸው። ዕልምና ዑለማ እስልምና ትልቅ ቦታ ነው የሰጠው። ወይሽህዱ ስብሓነሁ ወተዓላ ሊአህል ልዕልም፣ አላህም ምስክርነቱን ሌላ ቁርአን ላይ ሰጠ። ቁል በላቸው አንተ መሐመድ፣ ሀል የስተዊ ለዚነ ያዕለሙነ ወለዚነ ላ ያዕለሙን፣ እነዛ እውቀት የተሰጣቸውና አላዋቂዎቹ አንድ ናቸው እንዴ? በጭራሽ አንድ አይደለው።
سبحان الله. ثم يرفع الله قدرهم ومنزلتهم فيقول አላህም ደረጃቸው ከፍ በማድረግ እንዲህ ሲል ይመሰክራል፣ يرفع الله الذين آمنوا منكم፣ አላህ በደረጃ ከፍ ያደርጋል እነዛ ከእናንተ መሃል ያመኑትንና والذين أوتوا العلم درجات፣ እነዛን እውቀት የተሰጣቸውን በደረጃ አላህ ከፍ ያደርጋል። ሱብሓነላህ፣ አላህ ዘንድ ትልቅ ደረጃ ነው ያላቸው። ዑለማ ምን አሉ? በሁለቱ ዓለም ከፍ ያደርጋቸዋል። ፊ ዱንያ፣ መጀመሪያ በዚች መሬት ላይ يرفعهم بقدر ما قاموا به፣ በቆሙበት ልክ ዲኑን ለማገልገል በለፉት በደከሙት ልክ አላህ በታሪክ በትውልድ አምድ እንዲዘከሩ ያደርጋቸዋል። አሁን ኢማም ሻፊዒ የዛሬ 1300 ዓመት አካባቢ ነው የነበሩት። Still ግን እንጠቀምባቸዋለን። የእሳቸው መዝሀብ ተከታይ ነን። ደረጃቸውን አላህ መሬት ላይ ከፍ ያደርገዋል፣ ዱንያ ላይ፣ አኼራ ላይ እብኑ አባስ ይንገረን አላህ እንዴት ከፍ እንደሚያደርጋቸው። يقول للعلماء درجات فوق المؤمنين ب700 درجة ما بين الدرجتين مسيرة 500 عام ይላል። ለዑለማዎች እኮ ከሙእሚኖች የተለየ የውመል ቂያማ የ700 ደረጃ ልዩነት አላቸው። የማዕረግ ደረጃ ልዩነት በእያንዳንዱ ደረጃ መሃል ደግሞ 500 ዓመት ያስሄዳል። የሚለያዩት 700፣ የ700 ደረጃ። በጣም የሚገርም ልቅና ነው አላህ Subhanahu Wa Ta'ala ዲን አልኢስላም ለዑለሞች ለዕልም የሰጠው። وفي حديث آخر በሌላ ሐዲስ ላይ ነቢያችን ምን ይላሉ? العلماء ورثة الأنبياء፣ ዑለማዎች የነቢያት ወራሽ ናቸው ይላሉ። ومعلوم أنه لا درجة فوق النبوة ولا شرف فوق شرف الوراثة لتلك الدرجة. እንደሚታወቀው አላህ Subhanahu Wa Ta'ala መሬት ላይ የሰጠው ትልቅ ማዕረግ ትልቅ ልቅና ነብይነት ነው። ነብይ መሆን ነው። ወህይ ማዳመጥ ነው ከነ ጅብሪል። የትልቁ ደረጃ ነው። የነሱ ወራሽ ከመሆን በላይ ደግሞ ደረጃ የለም። የነቢያት ወራሽ እነማን ናቸው? ዑለሞች ናቸው። ስለዚህ ዑለሞች የነቢያት ወራሽ ስለሆኑ ደረጃቸው ትልቅ ነው። ومن فضل العلم يقول صلى الله عليه وسلم ነቢያችን ሲጠቅሱልን ምን ይላሉ? يستغفر للعالم፣ ለአንድ ዓሊም ለአንድ ዑለማ እኮ እስትግፋር ማርታ ይጠይቁለታል። እነማን ናቸው? ما في السماوات وما في الأرض፣ በሰማይም በመሬትም የሚኖሩ ፍጡራን ለአንድ ዓሊም እስትግፋር ያደርጋሉ። ገዛሊ ምን ይላሉ? وأي منصب يزيد على منصب من تشتغل ملائكة السماوات والأرض بالاستغفار ይላል። ከዚህ በላይ ልቅና አለ እንዴ? የሰማይም ነዋሪ መላእካን የመሬትም ፍጡራን ለሱ እስትግፋር በማድረግ busy ከሆኑበት ሰው በላይ ደረጃ አለን እንዴ? የለም በጭራሽ። Universe ኡ ለዓሊሞች እስትግፋር ያደርጋል፣ ማህርታን ከአላህ ይጠይቃሉ። ሱብሓነላህ። أما الآثار እንግዲህ ከሰለፎች የመጡትንም ስለ ዒልም የተነገሩ ንግግሮችን ብናይ ይኸውን የሚያጠናክሩ እናገኘዋለን። ሰይድና ዓሊ የነቢያችን ሰለላሁ ዐለይሂ ወሰለም ያጎት ልጅ አሚሩል ሙእሚኒን የሐሰንና የሑሰይን አባት የፋጡማ ባለቤት ስለ ዒልም ሲናገሩ ምን ይላሉ? العلم خير من المال፣ ዒልም እኮ ከገንዘብ ይበልጣል። ዒልምና እውቀትና ንብረት ሲወዳደሩ፣ والعلم يحرسك وأنت تحرس المال፣ ዒልም አንተን ነው የሚጠብቅህ፣ ገንዘብን ግን አንተ ነው የምትጠብቀው። ሌሊት መኪና የተሰረቀ ሌባ ገባ፣ አንተ ነው የምትጠብቀው። ዒልም አንተን ይጠብቅሃል። والعلم حاكم والمال محكوم عليه፣ እውቀት ዳኛ ነው፣ ፈራጅ ነው። ማን ላይ ነው የሚፈረደው? والمال محكوم عليه፣ ብር ንብረት ደግሞ ይፈረድበታል ይላሉ። والمال تنقصه النفقة والعلم يزكو بالإنفاق፣ ገንዘብ በሰጠው ቁጥር እያለቀ ነው የሚሄደው። መስጠት ያጎለዋል ገንዘብን ይላሉ፣ ሰደቃ ከሰጠኸው ውጭ። ዒልም ግን በሰጠው ቁጥር እየጠራ እየፋፋ ግንዛቤ እየሰፋ ነው የሚሄደው። የሚገርመው እኔ ብዙ ፕሮግራሞች ሐዲሶች መስጂድ ላይ አቀራለሁ። ቤት አንብቤው ሂጄ እንደገና እነሱን ሳቀራ እንደ አዲስ ዒልሙ ይገባኛል። የበለጠ እየጠራ እየፋፋ ነው ዒልም የሚሄድ። በሰጠው ቁጥር ዒልም እየጠራ እየፋፋ ይሄዳል። ገንዘብ ግን በሰጠው ቁጥር እያለቀ ይሄዳል ይላሉ ሰይድና ዓሊ ረዲየላሁ ዐንሁ። ከዛም አያይዘው ይችን ስንኝ ቋጠሩ። ሰይድና ዓሊ ምን አሉ? ما الفخر إلا لأهل العلم إنهم على الهدى لمن استهدى أدلاء وقدر كل امرئ ما قد كان يحسنه والجاهلون لأهل العلم أعداء ففز بعلم تعش به حيا أبدا والناس موتى وأهل العلم أحياء. ما الفخر ልቅና ለማን ነው? إلا لأهل العلم፣ ለእውቀት ባለቤቶች እንጂ። እነሱ ናቸው እኮ على الهدى لمن استهدى أدلاء፣ ቅናቻን ለሚፈልግ ጎዳና ላይ ሆነው የሚያመላክቱት። እንደሚታወቀው አላዋቂዎች ለእውቀት ባለቤቶች ሁሌም ጠላት ናቸው። እንዲህ ከሆነ ففز بعلم፣ በዕልም ላቅ፣ በዕልም ከፍ በል፣ تعش حيا به أبدا፣ በሱ ሕያው ሁሌ ስትወሳ ትኖራለህ። والناس موتى وأهل العلم أحياء፣ ፍጡራን ሰዎች ሁላ ሙት ናቸው የእውቀት ባለቤቶች ሲቀሩ ይላሉ ሰይድና ዓሊ ረዲየላሁ ተዓላ ዐንሁ። ወቃለ አቡል አስወድ፣ አቡል አስወድ ትልቅ ሰለፍ ናቸው። ምን ይላሉ? ለይሰ ሸይኡን አዓዙ ሚን አልዕልም፣ ከዕልም በላይ እኮ ልቅና ያለው ነገር የለም። አልሙሉኩ ሑካሙን ዐለ ናስ፣ ነገስታቶች በሰዎች ላይ ዳኛ ናቸው። ወልዑለማኡ ሑካሙን ዐለ ልሙሉክ፣ ዑለማዎች አዋቂዎች ደግሞ በንጉሶች ላይ ዳኛዎች ናቸው ይላሉ። ሱብሓነላህ። ዕልም ዑለማ እውቀት አዋቂ እስልምና ትልቅ ቦታ ነው የሰጠው። በጣም የሚገርመው አልዑለማኡ ኸይሩ ሚን ሹሃዳ፣ የሚገርመው ደግሞ ይሄ ነው። ሸሂድ ታውቃላችሁ፣ በአላህ መንገድ ላይ ተሰውቶ የአላህን ዲን ከፍ ለማድረግ ደሙ ፈሶ የሞተ ማለት ነው፣ መስዋዕት የሆነ። አዋቂዎች ከነዚህ በላይ ነው ይሉናል ሐሰን አልበስሪ። የቁል ምን ይላል? يوزن مداد العلماء بدم الشهداء يوم القيامة። ሐሰን አልበስሪ ምን ይላሉ? ታላቁ ኢማም፣ የዑለማዎች መድ፣ ይሄ ኪታብ የሚጽፉበት የሚከትቡበት መዱ ቀለሙና የሸሂዶች ደም በአላህ መንገድ ሲታገሉ ደማቸው ፈሶ የሞቱ ሰዎች ደማቸውና የነዚህ ደግሞ ቀለማቸው አላህ ፊት የውመል ቂያማ የትንሣኤ ቀን ይመዘናል። ሐሰኑል በስሪ ምን አሉ? يرجح مداد العلماء بدم الشهداء፣ የዑለማዎች ቀለም ከሸሂዶች ደም በላይ ይመዝናል። አላሁ አክበር። ሸሂድ ማለት እኮ የአላህን ዲን ለመርዳት ሲል ተሰውቶ የሞተ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንደሚሉት ሸሂድ ሰባት ስጦታ አለው፣ ማዕረግ አለው ገና ሲሞት ይላሉ። አንደኛ የመጀመሪያ ደሙ ሲፈስ አላህ የነበረበትን ወንጀል ሁላ ያጥበዋል። ሱብሃንአላህ። ሁለተኛ ሁረል ዐይን ነው መጥቶ ሸሂድ ሲወድቅ። ሶስተኛ አላህ Subhanahu Wa Ta'ala ለ72 ቤተሰቦቹ አማላጅነት ይፈቅድለታል፣ ሸፋዓ እንዲሆን ይፈቅድለታል። ብዙ ደረጃ ነው ያለው ሸሂድ። ነገር ግን ዑለማዎች ይበልጣል ይላሉ ሐሰን አልበስሪ። ይሄንም እብኑ መስዑድ ሲያጠናክሩ ይላሉ? عليكم بالعلم፣ በዕልም ላይ አደራ ተበራቱ፣ قبل أن يرفع፣ ከመነሳቱ በፊት። እንዴት ይነሳል? ወረፍዑሁ መውቱ ሩዋቴ፣ የዕልም መነሳት ደግሞ እሱን የሚያስተላልፉ ዑለሞች ከመሬት ላይ መሞታቸው ነው ይላሉ። አሁን በቅርቡ ይህን ፕሮግራም እንዳዘጋጅ የገፋፋኝ ታላቁ የኢትዮጵያው ሙሐዲስ ሐጅ መሐመድ ራፊዕ ከዱንያ ወጡ። አሁን ዛሬ እንደሳቸው ሐዲስ የሚያቀራ ትላልቅ ዓሊሞች ማግኘት አልተሳካልንም። ዒልም እኮ ተነሳ ማለት እነዚህ አይነት ሰዎች ሲሞቱ ነው። ፈወለዚ ነፍሲ ቢየዲህ፣ ነፍሴ በእጁ በሆነችው አላህ እምላለው፣ ለየወደነ ሪጃሉን ቁቲሉ ፊ ሰቢልላህ ሹሃዳ አን የብዓተሁም ላሁ ዑለማ ሊማ የረውነ ሚን ከራመትህም። ነፍሴ በእጁ በሆነችው አላህ እምላለው፣ እነዛ በአላህ መንገድ መስዋዕት ሸሂዱን የሞቱ ሰዎች እኮ የውመል ቂያማ አላህ ሸሂድ ከምንሆን ዑለማ አድርጓቸው እንዲቀሰቅሳቸው ይመኛሉ። ለሚያዩት የዑለሞች ትልቅ ደረጃ ሊማ የረውነ ሚን ከራመትህም፣ አላህ ለሚሰጣቸው ለዑለሞች ትልቅ ደረጃ ያን ሲያዩ ምነው ዓሊም ሆነን ሙተን በነበረ ሸሂድ ከምንሆን ይላሉ። ሱብሓነላህ፣ ደረጀቱን ማ ባዕደሁ ደረጃ። ከዛም እብን መስዑድ ይሄን አያይዘው ምን አሉ? ፈኢነ አሐደን ለም ይውለድ ዓሊመን፣ አንድ ሰው እኮ ከእናቱ ሆድ ሲወጣ ዓሊም ሆኖ አልተወለደም። ኢነማ ልዕልሙ ቢተዓሉም፣ ዕልም እኮ የሚገኘው እውቀት የሚካብተው በመማር ነው፣ ተማሩ ይሉናል እብን መስዑድ። ስለዚህ ዕልም ዑለማ ዲን አልኢስላም ትልቅ ቦታ ሰጥቷል። ወቃለ ዙበይር ብኑ አቢ በክር፣ ዙበይር ምን ይለናል? ከተበ ኢለይ አቢ ቢልዕራቅ፣ ኢራቅ እያለው አባቴ ደብዳቤ ላከልኝ። عليك بالعلم፣ አንተ ልጄ እውቀት ላይ ተበራታ፣ فإنك إن افتقرت كان لك مالا፣ ብደኸይ ቢቸግርህ ንብረት ይሆናል ዕልምህ እውቀትህ። وإن استغنيت كان لك جمالا፣ ደግሞ ሀብት ካለ ግርማ ውበት ይሆናል ዕልም። ሁለት ሁሉ የሚጠቅማል፣ በችግርህም በምቾትህም ጊዜ። ወስየቱ ሉቅማን لابنه፣ ነቢዩላህ ሉቅማን ዓለይሂ ሰላም ለልጃቸው ትልቅ አደራን አሉ። አንድ አባት ለልጁ ምን ማለት እንዳለበት እየጠቆሙን ነው። ያ ቡነያ፣ አንተ ልጄ፣ አጠራር ተመልከቱ። ያ ቡነየ ጃሊስ العلماء ወዛሒምሁም ቢሩክበቲክ፣ ከዑለሞች ጋር ተቀማመጥ፣ ከነሱ ጋር መቀማመጥን አብዛ። فإن الله سبحانه وتعالى يحيي القلوب بنور الحكمة كما يحيي الأرض بوابل السماء። አላህ ስብሓነሁ ወተዓላ እኮ የደረቀ ልብ ሕያው ያደርገዋል። ልክ መሬት ከደረቀች በኋላ ዝናብ አውርዶ በቡቃያዎች በቅጠሎች ሕያው እንደሚያደርጋት መሬትን የደረቀ ልብም አላህ በሕክማ በጥበብ ሕያው ያደርገዋልና ጥበብ ከሚለግሱ ዑለሞች ጥግ አትጥፋ ይሉታል ሉቅማን ለልጃቸው። ስለዚህ ዒልም እስልምና ትልቅ ቦታ ሰጥቷል። ሁላችን ለዒልም መነሳሳት አለብን። ፈድሉ ጠለቡል ዒልም፣ ዒልም ዑለማ እንዲህ ቦታ ካለው ዒልም ለመፈለግ ዑለማ ለመሆን የሚደረገው ጉዞ ምን ያህል ቦታ እስልምና ሰጥቶታል? አላህ ስብሓነሁ ወተዓላ ቁርአን ላይ ዒልም እንድንፈልግ ሲያነሳሳን ምን ይላል?
فاسألوا أهل الذكر إن كنتم لا تعلمون.
ፈስአሉ አህለ ዚክሪ፣ እነዛን የእውቀት ባለቤቶችን ጠይቁ፣ ኢን ኩንቱም ላ ተዕለሙን፣ ማታቁ ከሆናችሁ ዑለማዎችን ሄዳችሁ ጠይቁ ይላል አላህ። ለዕልም ሲያነሳሳን ሲገፋን ነው። عن أبي الدرداء رضي الله عنه قال قال رسول الله صلى الله عليه وسلم፣ ነቢያችን ሐዲሳቸው ላይ ምን ይላሉ? من سلك طريقا يلتمس فيه علما፣ መንገድን እኮ የጀመረ እውቀትን ፍለጋ ሰሀለ الله له طريقا إلى الጀና፣ አላህ የጀነትን ጎዳና ያገራለታል። ወኢነ الملائكة፣ መላእካን እኮ ለተضع أጅኒሐተሃ لطالب العلم رضا بما يصنع፣ መላእካን እኮ ክንፎቻቸው መሬት ላይ ያነጥፋሉ እውቀት ለሚፈልግ ሰው ለሚፈልገው ነገር ካላቸው ውዴታ የተነሳ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከዛም አያይዘው ምን አሉ? ወኢነ الዓሊመ፣ አንድ የእውቀት ባለቤት ዓሊም እኮ ለየስተግፊሩ ለሁ መን ፊ الሰማዋት ወመን ፊ الአርض፣ በሰማይም በመሬትም ያሉ ፍጡራን ማርታ ከአላህ ይጠይቁለታል። ሐታ الሒታኑ ፊ الماء፣ ወንዝ ውስጥ ያሉ አሳዎች እንኳ አይቀሩም። ወፈድሉ الዓሊሚ አሉ አያይዘው የአንድ ዓሊምና على الዓቢዲ ከዓቢድ ጋር ያለው ልዩነት አሉ። ዓሊም ዑለማ ትልቅ ዒልም ያለው፣ ዓቢድ ማለት ደግሞ ከሙእሚኖች ሌት ተቀን አላህን የሚገዛ ማለት ቁርአን የሚያበዛ የሚሰግድ ነው፣ ግን ብዙ እውቀት የለውም። ይሄኛው ደግሞ ዓሊም ነው። የሁለቱን ልዩነት ልንገራችሁ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከሙእሚን አይደለም ከዓቢድ፣ በጣም አላህን ከሚገዛ ሙእሚን የሁለቱ difference كفضل القمر على سائر الكواكب፣ ጨረቃ ሌሊት ስትወጣ ሙሉ ሆና ከከዋክብት ጋር ያላትን difference ልዩነት ታያላችኋል። የግዝፈት የብርሃን ልዩነት ከከዋክብት ጋር የዚህን ያህል ይለያያሉ። ከሙእሚን ሳይሆን ከዓቢድ፣ አላህ ሌት ተቀን ከሚገዛ ዓቢድ ጋር አንድ ዓሊም ሲወዳደር የዚህን ያህል ደረጃ አለው ዒልም ላይ ተበራቶ። إن العلماء ورثة الأنبياء፣ ዑለማዎች እኮ የነቢያት ወራሾች ናቸው። وإن الأنبياء لم يورثوا دينارا ولا درهما፣ ነቢያቶች እኮ ለህዝቦቻቸው ለቤተሰቦቻቸው እውቀትን እንጂ እኮ ንብረትን አላወረሱም። ነቢላህ ዘከሪያ ቁርአን ላይ እንደተጠቀሰው የሪሱኒ ወየሪሱ ሚን አሊ ያዕቁብ አሉ። ልጅ ስጠኝ አሉት አላህን ስብሓነሁ ወተዓላ፣ እኔንም የያዕቁብ ቤተሰቦችንም ይዘነው የመጣነውን እውቀት የሚወርስ ልጅ ስጠን አሉ። ነቢያቶች ያወረሱት ምንድነው? እውቀትን ነው። إن الأنبياء لم يورثوا دينارا ولا درهما إنما ورثوا العلم فمن أخذ به أخذ بحظ وافر። ይህን ዒልምን የያዘ እነሱ ያወረሱት ዒልምን ነው። ይህን ዒልም የያዘ ትልቅ ድርሻ ትልቅ እጣ ደርሶታል ይባላል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ያዙ ይሄን የነቢያት ድርሻ እያሉ ነው ረሱላችን ሰለላሁ ዐለይሂ ወሰለም። وعن صفوان رضي الله عنه፣ ሰፍዋን ባስተላለፈው ሐዲስ ላይ قال أتيت النبي صلى الله عليه وسلم وهو في المسجد፣ እኔ ወደ መስጂድ ነቢያችን መስጂድ እያሉ መጣሁላቸው። فقلت له يا رسول الله፣ አንተ የአላህ መልእክተኛ፣ إني جئت أطلب العلم፣ እውቀት ፍለጋ ነው ወደ አንተ የመጣው አልኳቸው። فقال፣ ነቢዩ ምን አሉት? مرحبا بطالب العلم፣ አንተ እውቀት ፈላጊ ኖር እንኳን ደህና መጣህ፣ ዌልካም አሉት። إن طالب العلم تحفه الملائكة بأجنحتها፣ ዒልምን የሚፈልግ እውቀት የሚፈልግን ሰው እኮ መላእካኖች በክንፎቻቸው ይሸፋፍኗቸዋል። ثم يركبوا بعضكم بعضا حتى يبلغوا السماء الدنيا። አንዱ መላኢካ ከአንዱ ላይ እየተደራረቡ የቅርቢቱ የዱንያ ሰማይ ላይ እስኪደርሱ ይከቧቸዋል። አንተ ይህን ፕሮግራም ልታይ VCD ከፍተህ ቤት ቁጭ ስትል እስከ ሰማይ ዱንያ ድረስ መላእካን እየከበቡት ነው አንተንና ቤትህን። ዒልም ልትቀራ መስጂድ ስትሄድ፣ ሙሐደራ ልታዳምጥ ስትሄድ መላእካን እስከ ሰማይ ድረስ እየከበቡ ነው። من محبتهم لما يطلب፣ እሱ ለሚፈልገው ነገር ካላቸው ፍቅር የተነሳ እስከዛ ድረስ በመደራረብ ይከቡታል ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ዒልም እንድንፈልግ ሲቀሰቅሱ ነው ረሱላችን። وقال أبو الدرداء፣ አቡ ደርዳ ምን ይላሉ? لأن أتعلم مسألة أحب إلي من قيام الليل። እኔ እኮ አንዲት እውቀትን ማወቅ ሌሊት ስሰግድ ከማደር ቁሜ ይበልጥብኛል። ዒልም ነው የሚቀድመው ከሁሉም ነገር። وقال أيضا በሌላም ንግግራቸው ላይ ምን አሉ? كن عالما ወይ አዋቂ ሁን፣ ዓሊም ሁን፣ أو متعلما ወይም ተማሪ ሁን ከነሱ፣ أو مستمعا አሊያም ከነሱ አዳማጩን ሙሐደራ ሲዲዎች የምታዳምጡን፣ ولا تكن رابعا فتهلك አራተኛቱን ትጠፋለህ። አሁን አብዛኞቻችን አራተኛው መደብ ላይ ነው ያለን። አናነብ፣ አንቀራ፣ አናዳምጥ። ولماذا ألسنا أمة اقرأ? የመጀመሪያው ወረደው ምዕራፉ አንብብ አይደለም እንዴ? ለምን የራቅ ነው? አራተኛን ሁን እንጠፋለን። ዲን አልኢስላም የእውቀት ዲን ነው። ወደ እውቀት መመለስ አለብን፣ የዲኑንም የዱንያውንም ኢንሻአላህ። وقال عطاء ታላቁ ዓሊም ታላቁ ታቢዒን ሀበሻዊው ዓሊም ምን ይላሉ? مجلس علم፣ አንድ እኮ ቁጭ ብለህ ዒልም የምትከታተልበት አንድ መድረክ يكفر 70 مجلسا من مجالس اللهو ይላሉ። 70 መጥፎ መቀማመጦችን ወንጀል ወደ ኸይር ይለውጠዋል ይላሉ። አንተ መጥፎ መቀማመጦች አሳልፈሃል፣ ተራ ወሬዎች እያወራህ ፊልሞች እየተከታተልክ መጥፎ ነገር ስትሰራ ያደረግከው መቀማመጥ አለ። ይህን 70 መቀማመጥ አንድ VCD ልታይ አሊያም አንድ ካሴት ሙሐደራ ልትሰማ ዒልም ልትቀራ ቁጭ የምትለው 70ውን ወደ ኸይር ይቀይረዋል ይላል ዓጣ እብኑ አቢ ረባህ። ዒልም መፈለግ ዲን አልኢስላም ትልቅ ቦታ ሰጥቶታል። ለማስተማርም ዲን አልኢስላም ትልቅ ቦታ ነው የሰጠው። ነቢያችን ሰለላሁ ዐለይሂ ወሰለም ይህን ሲገልጹልን ምን ይላሉ? إن الله سبحانه وتعالى ልቅና ጥራት የተገባው አላህ ስብሓነሁ ወተዓላ እኮ وملائكته وأهل سماواته وأرضه በሰማይ የሚኖሩ መላኢካን በሰማይም በመሬት የሚኖሩ ፍጡራን በአጠቃላይ حتى النملة في جحرها ጉድጓዷ ውስጥ ያለች ጉንዳን እንኳ ሳትቀር፣ وحتى الحوت في البحر ውቅያኖስ ውስጥ ያለ አሳ እንኳ ሳይቀር ليصلون على معلم الناس الخير ለሰው ልጆች መልካም ለሚያስተምሩት አላህ እሱ ዘንድ ያወሳቸዋል። መልአካን ዱዓ ያደርጉላቸዋል። ፍጡራን ማህርታ ይጠይቁላቸዋል። ውቅያኖስ ውስጥ ያለ አሳ አይቀርም፣ ጉድጓዷ ውስጥ ያለች፣ ሸለቆ ውስጥ ያለች ጉንዳንም አትቀርም። አያችሁ፣ ዒልም ትልቅ ቦታ ዲን አልኢስላም ሰጥቶታል። መነሳት አለብን። አሁን የምናየው ሁለተኛውን ክፍል ነው። طريق تحصيل العلم፣ ዒልምን እንዴት እናገኛለን? የዒልም ማግኛው መንገዱን እንጠቁማለን። أولا ዒልም من أفضل العبادات ብለናል ስንገባ ከዒባዳዎች ውስጥ ነው። ስለዚህም እያንዳንዱ ዒባዳ ደግሞ ምን ያስፈልገዋል? ኢኽላስ። የመጀመሪያው ምንድነው? ስራን ጥርት አድርጎ ንያን ማስተካከል። ዒልም ስትፈልግ የአላህን ውዴታ ለማግኘት سبحانه وتعالى። قال إمام أحمد፣ ኢማሙ አሕመድ ምን ይላሉ? العلم ዒልም እኮ لا يعدله شيء لمن صحت نيته፣ ዒልምን እኮ የሚወዳደረው የለም ንያውን ላስተካከለ ሰው። قالوا كيف ذلك፣ ንያውን ማስተካከል ማለት ምንድነው አሉት። قال ينوي رفع الجهل عن نفسه وعن غيره፣ ከሱም ላይ ከሌሎችም ላይ ያለን አላዋቂነት ለመግፈፍ ነይቶ ከተማረው እሱን የሚወዳደር የለም። ምን የሰው ልጅ መነሻችን ምንድነው? አላዋቂነት ነው። والله أخرجكم من بطون أمهاتكم لا تعلمون شيئا፣ አላህ ከእናታችሁ ሆድ ሲያወጣችሁ ምንም የምታውቁት አልነበረም ይለናል። መነሻችን ምንድነው? አላዋቂነት ነው። ይሄን ገፎ ዓሊም ለመሆን ትውልድ ለመጥቀም ሌሎችን ለማስተማር ነይቶ ከተማረው እሱን የሚወዳደር የዒባዳ አይነት የለም ይላሉ ኢማሙ አሕመድ ኢማም አህሊ ሱና። ህዝብ ምን ያስፈልጋል? ኢኽላስ፣ ጥርት አድርገን የአላህን ፊት ለማግኘት ከኢኽላስ ከራቅነ ቅጣቱ ከባድ ነው። ነቢያችን ስ ሰለም ሐዲስ ላይ ምን ይላሉ? መን ተዓለመ ዒልመን፣ ዒልምን የተማረ፣ ሚማ ዩብተጋ ብሂ ወጅሁላህ፣ የአላህን ፊት የሚፈለግበትን ይህን ዕልም የተማረ፣ ላ የተዓለሙሁ ኢላ ሊዩሲበ ቢህ ዓረዳን ሚን አዱንያ፣ የዱንያዊ ጥቅም ለማግኘት ነው ግን የሚማረው፣ ክብርን፣ ብርን፣ ዝናን ለማግኘት። እንዲህ ከሆነ ለም የጅድ ዓርፈ ልጀነት የውም አልቅያማ፣ የውም አልቅያማ የጀነትን አየር ሽታዋን አያገኝም ይላሉ። ዕልም ስንማር ለምንድን ነው? ሊወጅ ላሂ ስብሓነሁ ወተዓላ፣ የአላህን ውዴታ ለማግኘት፣ ሰው እንዲያከብር ስለ አንተ እንዲያወራ አይደለም። ያ ረብ፣ ለአንተ ነው የምማረው፣ እኔም ተጠቅሜ ትውልድን እምጠቅምበት አድርገኝ። ምን ይፈልጋል ዕልም? እኽላስ። ወላሂ እኔ ብዙ ጊዜ ፕሮግራም ላይ ስዘጋጅ ጌታዬን እጠይቃለሁ፣ ያ ረቢ፣ በዚህ ስራ የእውነት የአንተን ፊት ፈልጌያለሁ ወይ? እኽላስ አለኝ ወይ? ሐቂቃ ራሴን እመረምራለሁ ቁጭ ብዬ እንደ አዲስ። ከዛ ወዲያ ቀስ ያልኩ ጽፋለሁ። ኢዘን ምን ይፈልጋል? ኢኽላስ ሊመሊክ ደያን ሱብሓነህ ያስፈልገናል። ኢኽላስ ካለው ስራችን አላህ ስራችንን ይባርካል። አልኢኽላሱ ዩባሪኩ ልዓመል። ኢኽላስ አንተ ለአላህ አንድ ስራ ከሰራ አላህ በረካ ያደርገዋል፣ ሁሉም ቦታ ያደርስልሃል። በአንተ ዕልም ትውልድ ይጠቀማል፣ ይሰራ፣ ይለወጡበታል፣ ሁሉም ቦታ ያዳርስልሃል ስብሓነሁ ወተዓላ። እስኪ አንድ ነገር ልንገራችሁ። ኢማም አነዋዊ ሁላችሁ ታውቋቸዋላችሁ። ኢማም አነዋዊ አርባዒን ሐዲስ፣ ሪያዱ ሳሊሒን፣ ሶሒህ ሙስሊምንም ሸርኸዋል። ትልቅ ዓሊም ናቸው። ይህ ትልቅ ዓሊም ዑለሞች ምን ይላሉ? የጻፈው ኪታብ ሁላ ትውልድ ላይ አላህ ተቀባይነት ይሰጥለት ነበር ይባላል። በጣም ሙኽሊስ ነበሩ። እብን ዑሰይሚን የዘመኑ ታላቁ ዓሊም ረሒመሁላህ በቅርቡ ነው ያለፈው። ምን ይላሉ? አርባዒን ሐዲስን ሸርኸውላቸዋል፣ ትንታኔ ሰጥተዋል። ሪያዱ ሳሊሕንም እንደዛ። አርባዒን ሐዲስ መግቢያ ላይ እብን ዑሰይሚን ምን ይላሉ? أنه كما يبدو ይላሉ፣ እንደሚመስለው إنه كان من أخلص الناس في التأليف፣ እንደ ኢማም ነዋዊ መጽሐፍ ሲጽፍ ዒልምን ሲጽፍ አላህን የፈለገ የለም ይላሉ። ለዚህም ምልክቱ ይላሉ የእሱን ኪታብ የትኛውም ዓለም መስጂድ ላይ ብትሄድ ሁሉም ቦታ ሲቀራ ታገኘዋለህ። ሪያዱ ሳሊሕን አሁን ሁሉ ሰው ይዞት ታገኘዋለህ። አንዳንድ ኪታቦች አንዳንድ ጀማዓዎች ብቻ የሚያነቧቸው አሉ። ተግባባን። አንዳንድ ኪታቦች የተወሰነ ጊዜ ተነቦ የጠፉ አሉ። የእሳቸው ግን አላህ ከጀማዓ እንኳን ላየም ሁሉም ጀማዓ በሪያድ ሳሊሒን ይስማማል። አላህ ሁሉም ቦታ ተቀባይነት ሰጣቸው። የዚህ ምልክቱ ይላሉ ኢብኑ ዑሰይሚን ኢኽላስ ስላላቸው ነው ይላሉ። አላህን ፈልገው መጻፋቸውን ይጠቁማል ይላሉ። የሚገርማችሁ እቺ አርባዒን ሐዲስ የምትባለውን 40 ኢማሞች ትላልቅ ዑለማዎች ነው የጻፉ፣ 40 ሐዲስ 40 ሐዲስ እያሉ። ከነዚህ ከ40ዎች ግን አላህ Subhanahu Wa Ta'ala የኢማም ነዋዊ ለትውልድ አበቃል። ሁሉም ሰው እሷን ኪታብ ይቀራል። ሐዲስ የጀመረውላ አርባዒን ሐዲስ ሳይቀር አያልፍም። ይህ ምልክቱ ኢኽላስ ስላላቸው ነው ይላሉ። ኢማም ነዋዊ አንድ ኪታብ አላቸው። ይህ ኪታብ አልአዝካር ይባላል። ስለ ዚክር የሚናገር ኪታብ ነው። በጣም ቆንጆ ኪታብ። ይህ ኪታብ ህዝቡ ከመውደዱ የተነሳ ምን ተብሎ ተነግሮለታል? ቢዕ ዳር፣ ቤትህን ሽጥና ወጅተሪ አልአዝካር፣ አዝካር የሚባለውን ኪታብ ግዛ ተብሎ ተነግሮለታል። ትልቅ ሙኽሊስ ነበሩ። አንድን ኪታብ ጻፉ። ይህ ኪታብ ስሙ አረውዳ ይባላል። ረውዳ ማለት የቄጤማ ጮፌ ደስ የሚል ቦታ ማለት ነው። ይህን ኪታብ ጽፈው ብዙም ስላላስደሰታቸው አጥበው ቆዳ ላይ ስለሚጽፉ ሌላ ሊጽፉበት ፈለጉና ሊያጥቡት ሲሉ የእሳቸው ደረሳ መጣ። ከእሳቸው ሞት በኋላ እሳቸውን ተክቶ ትልቅ ኢማም የሆነ ነው። መጣና ማዛ ተፍዓሉ ያ ሼኽ፣ ሸኻችን ምን ልታረጉ ነው አላቸው። እኔ ይህን ኪታብ ረውዳን እንደገና አጥቤ ሌላ ልጽፍበት ነው። قال لا تفعل፣ ሸኻችን ይህንም አታድርግ፣ لأنني رأيت رسول الله صلى الله عليه وسلم البارحة፣ እኔ እኮ ትናንት ማታ ረሱልን በህልም ያየኋቸው። ከዛም ጠየቁኝ ماذا كتب النواوي፣ ነዋዊ አዲስ የጻፈው ኪታብ ምንድን ነው አሉኝ። فقلت الروضة يا نبي الله፣ አንተ የአላህ መልእክተኛ ረውዳ የሚባል ኪታብ ነው የጻፈ አልኳቸው። فقال هو كما سماه፣ ይህ ኪታብ እንዳለ እውነትም ረውዳ ነው ብለውኛልን አታጥፋው አሏቸው። ኢማም ነዋዊ ከደስታ የተነሳ ለቅሷቸውን ቀጠሉ። የነቢዩ ምስክር ተሰጣቸው። ኢኽላስ ሊመሊክ ደያን፣ ስራችን ለአላህ ማድረግ አለብን የእሱን ውዴታ ለማግኘት አኼራ ላይ ፊርደውስን ወራሽ እንድንሆን በዚህ ንያ መማር ያለብን። ምንኛውንም ዒባዳ ስንሰራ ለአላሁ ስብሓነሁ ወተዓላ መሆን አለበት። አልኡጅሩሚያ የምትባል ኪታብ አለች። ኡጅሩሚያ ማለት በአረበኛ grammar ሰዋሰው ውስጥ ነሕው ውስጥ የመጀመሪያዋ መግቢያ ኪታብ ኡጅሩሚያ ትባላለች። ይችን ኪታብ ዓሊሙ የጻፋት ከዓባ ፊት ለፊት ቁጭ ብሎ ነበር። ኪታቧንም ጽፎ እንደጨረሰ የሚጽፉት በቀለም ነው፣ ውሃ ከነካው ይለቃል። ይችን ኪታብ ወሰደና ወንዝ ውስጥ ጨመራት። ይሄ ኪታብ ለአላህ ብዬ ጽፌው ከሆነ ቀለሙ አይለቅ፣ ካልሆነ ግን ይልቀቅ ብሎ ከተተው። ከዛ ቆይቶ መጡ ኪታቡን ሲያወጣው ምንም ቀለሙ ሳይለቅ ቁጭ ብሏል። ለትውልድ አበቁት አወጡና። ኢኽላስ ሊዋሂድ ደያን ስራችን ምን መሆን አለበት? የአላህን ስብሓነሁ ወተዓላ ፊት መፈለግ አለብን ኢንሻአላህ። كيف نكسب العلم? እንግዲህ ዒልም የምናገኝበትን መንገድ ኢማም ነዋዊ ቡስታን ወልዓሪፍ የሚባል ኪታባቸው ላይ እንዲህ ይጠቁሙናል። قال الشافعي رضي الله عنه ይላሉ። ኢማሙ ሻፊዒ እኮ እንዲህ ብሏል ይላሉ ኢማም ነዋዊ ቡስታን ወልዓሪፍ የሚባል ኪታባቸው ላይ፣ من أحب የወደደ ሰው أن يفتح الله قلبه ويرزقه العلم፣ የወደደ ሰው አላህ ቀልቡ እንዲከፍትለት ዕልም እንዲለግሰው እውቀት የፈለገ ሰው فعليه بالخلوة፣ ብቻውን ይሁን፣ ብቻውን ቁጭ ብሎ መጽሐፎችን ማገላበጥ፣ ራሱን ከወንጀል መጠበቅ፣ ይሄን ማድረግ አለበት። ሁሌም research ኦች መስራት መቻል አለበት። ኸልዋ ያስፈልገዋል፣ ብቻውን የሚቀመጥበት። ሁለተኛ وقلة الأكل፣ ምግብ ሲበላ መቀነስ መቻል አለበት። በጣም መብላት በዲናችን የተወገዘ ነው፣ ታውቃላችሁ። ጭንቅላትን ያጠባል። ለዛ ነው ሉቅማኑል ሐኪም ለልጃቸው ምክር ሲሰጡ ምን አሉት? يا بني አንተ ልጄ፣ إذا امتلأت المعدة ሆድ እኮ ከሞላ نامت الفكرة አስተሳሰብ ይተኛል፣ وخرست الحكمة ጥበብ ትኮላሻለች፣ وقعدت الأعضاء عن العبادة አካል ደግሞ ከዒባዳ ይሰንፋል። ሆድ ብዙ ከሞላ ቆመ መስገድ እንኳ አይሳካልህም። ማንበብ ገና አንድ ሉክ እንደገለጥክ ነው የምታፋሽከው። ስለዚህ ጥቂት መብላት ምግብን መቀነስ አለብህ ይላሉ ኢማም ሻፊዒ። አላህ ዒልም እንዲከፍትልህ ከፈለክ። ፉደይል ብን ዒያድ ስለዚህ ሲናገሩ ምን ይላሉ? وضعت الحكمة والعلم في الجوع፣ ጥበብና እውቀት እኮ ከረሃብ ጋር ነው የተያያዙት። ووضعت المعصية والجهل في الشبع፣ ማመፅና አላዋቂነት ከመጥገብ ጋር የተያያዙ ናቸው። በጣም አትጥገቡ ይላሉ። እዚህ ኢማሙ ሻፊዒ ምን አሉ? ሁለተኛ አላህ ዕልም እንዲከፍትልህ ከፈለክ ብዙ መብላት የለብህም። ሙስሊም አበላሉ ስርዓት አለው። وكلوا واشربوا ولا تسرفوا። وقال سحنون የሚባሉት ዓሊም ምን ይላሉ? لا يصلح العلم لمن يأكل حتى يشبع። ይህ ዒልም እኮ ጓደኛው ሊሆን አይችልም፣ ዓሊም መሆን አይሳካለትም በጣም ለሚበላ ሰው። አመጋገቡ ቀለል ያለ ስርዓት ያለው እስላማዊ ስርዓትን የጠበቀ መሆን አለበት። ሁለተኛው ይሄ ነው፣ ምግብ መቀነስ። ሶስተኛው ተርኩ ሙኻለጠት ሱፈሃ፣ አላዋቂዎች ጋር ተቀላቅሎ ጊዜን እያወሩ ከማጥፋት መራቅ አለበት። በንቶ ፈንቶ ጊዜ የሚጨርሱ አሉ፣ ከነዚህ መራቅ አለበት። አራተኛ ምን ይላሉ? ወቡግዱ አህል العلم الذين ليس معهم انصاف ولا أدب፣ ስርዓት የሌላቸውን ኢንሳፍ የሌላቸውን ዓሊሞችን መጥላት አለበት ይላሉ። የሰዎችን ዝምዝም ብለው ያለ ኢንሳፍ የሚያጠፉ እነዚህ መጥላት አለበት። ኢንሳፍ ማለት ለአንድ ሰው ያለ የአቋም ልዩነት የእሱን ትክክለኛ ገጽታ እንድታንጸባርቅ ሊያግድህ አይገባም። ኢንሳፍ ማለት ይሄ ነው። አንሰፍተሁ አጠራኸው ማለት ገሌ ጥሩ ነው እዚህ ጋር ባንስማማም። ይህ ነው እንግዲህ ትክክለኛ ሙእሚን ስነ ምግባር። ኢማሙ አሕመድ አንዴ ምን አሉ መሰላችሁ? ለም ያዕቡር الجسر إلى خراسان مثل إስሐቅ አሉ። ኢስሐቅ ትልቅ ዓሊም ናቸው። ከኹራሳን ነው ድልድይ አቋርጠው ዒልም ለመማር የመጡ። ኢማሙ አሕመድ ምን ይላሉ? እንደ ኢስሐቅ ያለ እኮ ድልድይን አቋርጦ ዒልም ሊፈልግ የመጣ ትልቅ ሰው አላቅም አሉ። ወኢን ካነ ዩኻሊፉና ፊ አሽያ፣ ምንም እንኳ በብዙ ነገሮች የአቋም ልዩነት ቢኖረንም አሉ። ከዛ አያይዘው ምን አሉ? ወኢነ الناس ለም የዘል ዩኻሊፉ ባዕድሁም ባዕዳ፣ ምነው የሰው ልጅ ሁሌም ሲታይ የአቋም ልዩነት አለ። ሁሌም ዑለሞች ዘንድ ኢማሙ ሻፊዒ ከኢማሙ አሕመድ የሚለዩበት የአቋም ልዩነት አለ። ምንም የአቋም ልዩነት ቢኖረንም እንደ ኢስሐቅ ግን ትልቅ ሰው የለም ይላሉ። ሱብሃንአላህ፣ ኢንሳፍ ማለት ይሄ ነው። አየህ፣ ወጃአ ረጁሉን ኢላ ኢማም አሕመድ፣ ወደ ኢማም አሕመድ አንድ ሰው መጣና ምን አለችው? فقال له نكتب عن محمد بن منصور الطوسي፣ ሙሐመድ ብን መንሱር الطوسي ትልቅ ሙሐዲስ ናቸው። ከሱ ሐዲስን እንጻፍ እንዴ አሏቸው። فقال ኢማሙ አሕመድ ምን አሉ? إذا لم تكتب عن محمد بن منصور فعمن يكون ذلك፣ ከሙሐመድ ብን መንሱር الطوسي ካልጻፍክማ ከማን ልጽፍ ነው?
ወረደድሃ ሚራራን ደጋግመው ተናገሩ። ከዛም ይሄ ሰው ምን አላቸው? ኢነሁ የተከለሙ ፊክ፣ አይ እሱ እኮ በእርስዎ ላይ ይዘምታል፣ ይሰድቦታል፣ ይተችዎታል፣ ስለ እርስዎ መጥፎ ስለሚያወራ ነው አላቸው። ፈቃለ ኢማሙ አሕመድ፣ ኢማሙ አሕመድ ምን አሉ? ረጁሉን ሳሊሕ፣ እንዴት ያለ ደግ ሰው፣ ኡብቱልየ ፊና ፈማ ነዕመል፣ በእኛ አላህ ፈተነው ምን እናደርጋለን? እንዴት ያለ ደግ ሰው። ሀከዘ ልዕልም ኢንሳፉን ወአደብ ሐታ መዓ መን ዩኻሊፉና። ዕልም አየህ ዓሊም ሐታ የአቋም ልዩነት ካለ ጋር ኢንሳፍ ያስፈልጋል። ተግባባን። ሶስተኛው ዒልም የምናገኝበት መንገድ አተቅዋ ነው። አላህን ስብሓነ ወተዓላ የምንፈራ መሆን አለብን በየትኛውም እንቅስቃሴያችን። ኢተቂላህ ሐይሱማ ኩንት፣ ተቅዋ ያስፈልጋል። አላህ ስብሓነ ወተዓላ ቁርአን ላይ ምን ይለናል?
يا أيها الذين آمنوا إن تتقوا الله يجعل لكم فرقانا إن تتقوا الله يجعل لكم فرقانا ويكفر عنكم سيئاتكم ويغفر لكم والله ذو الفضل العظيم.
ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ምእመናን፣ ኢን ተተቁላህ፣ አላህን እኮ ብትጠነቀቁ፣ ኢን ሸርጥያ ናት እንጂ፣ የጅዓል ለኩም ፉርቃናን፣ መለያ አላህ ያደርግላችኋል። ሸይኹና እብኑ ዑሰይሚን ይህን ሲተነተኑ ምን ይላሉ? የጅዓል ለኩም ፉርቃናን የሚለውን አይ የጅዓል ለኩም ማ ቱፈሪቁነ ቢሂ በይነ አልሐቅ ወልባጢል፣ እውነትንና ውሸት የምትለዩበት ያደርግላችኋል አላህ። አላህን ብትፈሩ አላህ ውስጥ ያሳውቃል የቱ ነው ኸይር የቱ ነው ሸር። ወበይነ الضار والنافع፣ ጠቃሚውንም መጥፎውንም ከዚህ ውስጥ ይላል። وهذا يدخل فيه العلم بحيث يفتح الله على الإنسان من العلوم ما لا يفتح لغيره። እዚህም ውስጥ ዒልም ይገባል። አላህን ለሚጠነቀቅ ሰው አላህ ልቡን ያሰፋዋል፣ ዒልም እንዲኖረው ያደርጋል፣ ያስተሳሰብ ግንዛቤው እንዲጨምር ያደርጋል። ሸርጡ ግን ምንድነው? ኢን ተተቁላህ፣ አላህን ብትጠነቀቁ። አላህን ከተጠነቀቅን ሒፍዙ ላይ ይገራልሃል፣ ማሐፈዝ ትችላለህ። ወንጀል ነው የልብህን ኑር የሚጠርገው። አንድ ኢማሙ ሻፊዒ ምን ገጠማቸው መሰላችሁ? ኢማሙ ሻፊዒ አላህ ስብሓነሁ ወተዓላ ትልቅ የማሐፈዝ ችሎታ ሰጥቷቸው ነበር። ነገር ግን አንዴ ቁጭ ብለው ሊሐፍዙ ሲሉ እምቢ አላቸው። የእሳቸው ልምድ ኢማም ሻፊዒ ይባላሉ ሙአሪኾች ሲናገሩ፣ አንድ ኪታብ መሐፈዝ ከፈለጉ ኪታቡ እንዲከፍቱትና ይሄኛውን መዝጋት የግድ ነው ይላሉ። ይሄኛውን ከሐፈዙ በኋላ ከእንደገና ይሄኛውን ዘግተው ነው ይሄኛውን የሚያነቡት። እንደ ፎቶኮፒ ነው። ተሳስቶ ይሄኛው page ከገባ አብሮ ይተሐፈዝ ነበር። አላህ ትልቅ የሕፍዝ ችሎታ ሰጥቷቸዋል። ይሄን ዘግቶ ሐፍዘው ከዛ ወደዚህ ነው የሚመለሱ። አንዴ ግን ቁጭ ብለው ሊሐፍዙ ይሞክሩ አልመጣላቸው፣ ደነገጡ። ከዛ ወደ ማን ሄዱ? فاسألوا أهل الذكر إن كنتم لا تعلمون፣ ማታውቁ ከሆነ አዋቂዎችን ጠይቁ በተባለው አዋጅ መሰረት ወደ ሸኻቸው ወደ ወኪዕ ሄዱ። ወኪዕ ብኑ አልጀራህ ታላቅ ዓሊም፣ ወኪዕ ትልቅ ዓሊም ናቸው። አንድ ኪታብ እጃቸው ላይ ካለ ጭንቅላታቸው ላይ ተሐፍዟል ይባል ነበር። ወደ እሳቸው ሄዱና ኢማሙ ሻፊዒ እንዲህ እንዲህ አይነት ችግር ገጠመኝ አሉና አማከሩት። ወኪዕ ግን ተመለሱ። ምን ሰርተ ነበር አሏቸው። እኔ መንገድ ላይ ሳልፍ አንዲት ሴት ባቷ ተገልጦ አይቻለሁ። እንግዳ ይሄ ወንጀል ነዋ፣ ከልብ ላይ የአላህን ኑር ጠርጎ ያወጣው፣ ከወንጀል ራቅ አሉት። ከዛ ኢማሙ ሻፊዒ ይችን አያይዘው ስንኝ ቋጠሩ። ምን አሉ? شكوت إلى وكيع سوء حفظي فأرشدني إلى ترك المعاصي وقال لي اعلم بأن العلم نور ونور الله لا يؤتاه عاصي። እኔ እኮ ወኪዕን የማሐፈዝ problem ኤን ችግር እንደገጠመኝ ሄጄ አቤቱታዬን አቀረብኩ። እሳቸው فأرشدني إلى ترك المعاصي ወንጀልን ራቅ ሲሉኝ ጥቆማ አደረጉልኝ ብለው አሉኝ። እወቅ اعلم بأن العلم نور፣ ዒልም እኮ የአላህ ኑር ነው። ونور الله لا يؤتاه عاصي፣ ይህን የአላህ ኑር ደግሞ አመፀኞች አይታደሉትም፣ ወንጀል ራቅ ብለው አሉኝ ይላሉ። ስለዚህ ሁለተኛው መንገድ ምንድነው? ከወንጀል መጽዳት አለብን። አላህን መጠንቀቅ አለ። የሐፈዝነው ውስጣችን እንዲቀር። አብዛኞቻችን ለመሐፈዝ ሞክረናል፣ ዙረን ቶሎ እንረሳዋለን። ይህ ችግሩ ምንድነው? ለወንጀል ስለምንጋለጥ ነው። አራተኛው አልሙጃሃደቱ ወሰብሩ ሲላሑ ልሙተዓሊም። እንግዲህ ለዕልም ከሚያግዘን ሌላው መሳሪያ ትዕግስት፣ ትግል ያስፈልገናል፣ ጽናት። አላህ ስብሓነሁ ወተዓላ ቁርአን ላይ ምን ይላል? ወለዚነ ጃሃዱ ፊና፣ እነዛ በእኛ ጎዳና ላይ የሚታገሉት ለነህዲየነሁም ሱቡለና፣ የእኛን ቀጥተኛ ጎዳና እንመራቸዋለን። ሱቡል ጀምዑ ሰቢል ነው፣ መንገዶቻችንን እንመራቸዋለን።
የአላህ እርዳታ ይዘንብልሃል። ስለዚህ ምን ያስፈልጋል? ሁሌም ማንበብ፣ ያ መደጋገም፣ ማጥናት፣ መከታተል፣ ሶብር፣ ትዕግስት፣ ትግል ያስፈልገናል። ፈቢቀድሪ ማ ተተዓና ተናሉ ማ ተተመና። በደከምከው ልክ የተመኘው ደረጃ ላይ ትደርሳለህ። የቁሉ አሐዱ ሰለፍ፣ አሐዱ ሰለፍ ምን ይላሉ? ኩና ነተዛከሩ ልፊቅህ፣ አንድ ሌሊት ቁጭ ብለን ስለ ፊቅህ እያወራን ጓደኞቻችን ጋር እያጠናን አመሸነ። ፈሩበማ ለም ነቁም ሐታ ነስመዓ ኒዳአን ሊሰላት ልፈጅር፣ የሱብሒ አዛን እስክንሰማ ድረስ ዒልም ላይ እየተወያየን ነበር ሙሉ ሌሊት። ሱብሓነላህ። ምን ይፈልጋል? ዒልሙ እምቢ ሊልህ ይችላል። ደጋግመው፣ መን ተከረረ ተቀረረ፣ የደጋገምከው ነገር ውስጥህ ይቀመጣል። ኢማም አልከሳኢ የእሳቸውን ታሪክ ላጫውታችሁ፣ ሶብር ትዕግስት እንዲኖረን ማለት ነው። ኢማም አልከሳኢ የአህለል ኩፋ የናሕው የ Arabic grammar አባት ይባሉ ነበር። በጣም ትልቅ ዓሊም ናቸው። የዒልም ፍለጋቸውን ጉዞ ግን ታሪክ መለስ ብዬ ላጫውታችሁ። ይህ ትልቅ ዓሊም ናሕው ዒልም እንግዲህ ከባድ ነው። አጅሩሚያ ትጨርሳለህ፣ ሙልሓ ትገባለህ፣ ከዛ አልፍየቱ ብን ማሊክ፣ ሰርፍ ምና በላጋው መንጢቁ ብዙ ነው። ከባድም ነው። መግቢያው ከባድ፣ ከገባ በኋላ ደግሞ ገር ነው። አሁን ሞከሩት፣ አልገባቸዋል። በጣም ደጋገሙት፣ ሊሳካላቸው አልቻለም። ከዛ እንዴ ተስፋ ቆርጠው የሆነ ግድግዳ እየተመለከቱ ቁጭ ብለው እያለ አንዲት ጉንዳን ምግቧን ተሸክማ በዚህ ግድግዳ ላይ ወደ ላይ ትወጣለች። ለመውጣት ትሞክራለች፣ ትወድቃለች፣ ትሞክራለች፣ አሁንም ትወድቃለች። ዝም ብለው ይከታተሏታል። መጨረሻ ላይ እቺ ትዕግስቷን ያዘች፣ ትግሏን ጨመረችና ወበለገት ልጋያ ጫፍ ደረሰች። ኢማም አልከሳኢ እንደ አዲስ ተነሱ። هذه النملة እቺ ጉንዳን ድቃቃ ፍጡር ثابرت وصابرت وجاهدت حتى بلغت الغاية ታግሳ ጽናት አድርጋ ግቧ ደረሰች። እኔም እንግዳ ደርሳለሁ። እንደ አዲስ ተነሱ። ናሕውን በስርዓት ተማሩት። የኩፋ የአህለ ኩፋ የ Arabic grammar የናሕው እውቀት ሰዋሰው አባት ለመባል በቁ። ኢማም አልከሳኢ ይባላሉ ስማቸው። ትግል ጽናት ያስፈልጋል የዕልም ጫፍ ላይ እንድትደርስ። ኢማሙ ሻፊዒ ረዲየላሁ አንሁ የእሳቸውን ትግል እስኪ ልጠቁማችሁ ለዕልም ያደረጉትን ለእውቀት። ኢማሙ አሻፊዒን አንዴ ኢማሙ አሕመድ እራት ይጋብዟቸዋል። ቤት እራት እንግድነት ተጠሩ። ቁጭ ብለው ቤት ጥሩ ምግብ ቀረበ። በዛ ብሎ ነው የቀረበው። ያንም በደንብ ተመገቡ። ሁላቸውም በደንብ በሉ። ከዛም ፈተፈረቀ ኢላ መናሚሂማ ወደ መተኛ ክፍሎቻቸው ተለያዩ። የኢማሙ አሕመድ ቤተሰብ ስለ ኢማሙ ሻፊዒ ትልቅነት ያውቁ ስለነበር የዓለም በዘመናቸው እሳቸው የሚያህል ዓሊም የለም ዓለም ላይ በእሳቸው ዘመን። ከዛ ምን ይሰራ እንደው ሌሊት መከታተል ጀመሩ። ተነስቶ ይሰግዳል ምናምን። ብቻ ኢማሙ ሻፊዒ ገቡና ተኙ፣ ተጋደሙ፣ ዒሻ ሰግደው። ከዛ ምን ይላሉ ኢማሙ ሻፊዒ? ሌሊት ቁጭ አሉና ኢማሙ ሻፊዒ አንዲት ሐዲስ የነቢዩን ሐዲስ አመጡና 1000 አስተምህሮት እየጨመቁ አወጡባት። ይቺ ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም አባ ዑመይር የሚባል ልጅ አለ፣ ህፃን ልጅ። ይህ ህፃን ልጅ እርግብ ነበረችው የሚጫወትባት ኑገይር የምትባል። ይቺ እርግብ ሞታበታለች። ተክዞ አዝኖ አዩትና ረሱል ሰለላሁ ዐለይሂ ወሰለም መጡና መንገድ ላይ ረሱል አርሽ ደርሶ የመጡ ትልቅ ነቢይ የነቢያቶች መቋጫ አይነታ ከህፃኑም ካሮጊቱም ከድሃውም ጋር ነው የሚጫወቱት። ይህን ህፃን መጡና ዝቅ ብለው ያ አባ ዑመይር ማዛ ፈዓለት ኑገይሩ፣ እርግቧ ምን ሁና ነው ይሉታል ነቢያችን ሰለላሁ ዐለይሂ ወሰለም። ልክ እንዲህ ያሉ ሲያጫውቱት እቺ ሐዲስ ተዘግባለች። ሐዲስ ላይ ነቢዩ እንዲህ ብለው ይህን ህፃን ማናገራቸው። እችን ሐዲስ ኢማሙ ሻፊዒ ሌሊት ይዘዋት 1000 አስተምህሮ ታወጡባት። አሃ ለካ እርግብን እንደመጫወቻ መያዝ ይቻላል። አንድ አስተምሮ። ሁለት አሃ ለካ ትልቅ ሰው ህፃን ልጅንም ቢሆን ዝቅ ብሎ ሰላም ብሎ ማውራት ይቻላል። እንዲህ ያለው 1000 ሐዲስ። ኢብኑ ዑሰይሚን ምን ይላሉ? ወለሩበማ እስተሽሀደ ቢሐዲስ አኸር፣ ለ1000 አስተምህሮት ምናልባት ሌላ 1000 ሐዲስ እያመጣ አያይዞበታል ማጠናከሪያ ሰነድ ይላሉ። ይህን ሲያደርጉ አድረው ጧት ላይ ሱብሒ ተአዘነ። ተነሱና መስጊድ ሄደው ሰገዱ። ከዛም ሱብሒ ከሰገዱ በኋላ ከኢማሙ አሕመድ ጋር ተለያዩ። ኢማሙ አሕመድ ወደ ቤታቸው ሲመጡ ቤተሰብ አቤቱታ ይዞ ጠበቃቸው። ያ ኢማም አሏቸው፣ ሸኻችን እንግዲህ ቤተሰብ ነው የሚያቀርበው፣ ይሄን ነው እንደ ኢማሙ ሻፊዒ የምታዳንቅልን? الذي أكل وشرب ونام ولم يصلي قيام الليل وصلى الصبح بدون وضوء አሏቸው። ሶስት አቤቱታ፣ ሶስት ክስ። ይሄን ነው ሻፊዒ ያልክ የምታዳንቅልን? አንደኛ በጣም በላ፣ ለነሱ ዘመን ብዙ መብላት የኢስላም ስርዓት አይደለም። በጣም በላሉ፣ ቤተሰብ ታዝበዋቸዋል። ሁለተኛ አሉ ሌሊት ተሐጁድ አልሰገድም፣ እኛ እንኳን ስንሰግድ ነው የምናድረው። ኢማሙ ሻፊዒ የተባለ ዓለም በዝናቸው የናወጠበት እንዴት ተሐጁድ አይሰግዱም? ይሄም አይብ ነው። ሶስተኛ ሱብሒ ያለ ውዱእ ነው የሰገዱት። ኢማሙ አሕመድ ደነገጡ። ፈተበየኑ ነውና ወደ ኢማሙ ሻፊዒ መጡና ቤተሰቤ ሶስት አቤቱታ አቅርበዋል፣ እስኪ መልስ ስጠኝ አሏቸው። ምንድነው? የሶስቱ ክሶቹ ሶስት ናቸው። አንደኛ በጣም ተመግበሃል፣ ሁለተኛ ተሐጁድ አልሰገድክም፣ ሶስተኛ ሱብሒ ያለ ውዱእ ሰግደሃል። ኢማሙ ሻፊዒ ምን አሉ? ሱብሃንአላህ أما كوني أكلت حتى أفرغت الإناء አሉ። እቃው እስኪያልቅ እኮ በደንብ የተመገብኩት እኔ ከኢማሙ አሕመድ የተሻለ ቤት ሐላል የማገኝበት ቤት ስለማይኖር ነው። ባንተ በሐላል ምግብ በጥሩ ምግብ ሆዴን ልሙላው ብዬ ነው። ሱብሃንአላህ። ሁለተኛ ሌሊት ተሐጁድ ሳልሰግድ ያደርኩት እኔ አንዲት ሐዲስ የነቢዩን ሐዲስ ይዤ 1000 አስተምህሮት ሳወጣበት ነው ያደርኩት። ሙሉ ሌሊት እንቅልፍ የለም፣ ጂሃድ ሶብሪ 1000 አስተምህሮት ነው ያወጣሁበት። ደግሞ ሌሊት በዒልም research ሲያደርጉ ዒልምን ሲቆፍሩ ማደር ሌሊት ሲሰግዱ ከማደር ይበልጣል። ሁለት ይሄን ነው አሉ። ሶስተኛ እሺ ሱብሒ ያለ ውዱእ የሰገድከው ምንድነው? መች እንቅልፍ ወስዶኛል። ተግባባ። ከኢሻ በኋላ ሳስተነትን ነው ያደርኩት። ውዶ ነበር የተነሳው አዛና ለገብቼ ሰገድኩ። أرأيتم الجهد ትግል ጽናት አያችሁ። ዒልም ጫፍ የሚደረሰው በዚህ ትግል ነው። بالجد لا بالجد كل مجد فهل جد بلا جد بمجد። በትግል ነው፣ በጅድ ነው፣ لا بجد በአያት አይደለም። አያቴ እንዲህ ነበሩ ማለት አይደለም። የሚወስነው አሁን መታገል ነው። فهل جد بلا جد بمجدي የትልቅ ሰው ዘር መሆነ አሁን ካልታገልክ ይጠቅምሃል አይጠቅምህም። ኢማሙ ሻፊዒ የህይወት ፕሮግራማቸው ይሄን ይመስል ነበር። كان الشافعي يقسم الليل ثلاثة أجزاء ከሶስት ይከፍሉት ነበር ሌሊቱን ኢማሙ ሻፊዒ። ثلثا للنوم አንድ ሶስተኛውን ማረፊያ መተኛ ያደርጉታል። وثلثا للعبادة አንድ ሶስተኛውን ዒባዳ ቁርአን የሚቀሩበት ተሐጁድ የሚሰግዱበት ነው። وثلثا للعلم አንድ ሶስተኛው ለእውቀት ነው። እያነበቡ research እየሰሩ ነው የሚያድሩት። ስለዚህ ምን ይፈልጋል? ሶብር ትግል ይፈልጋል ዒልም። ይሄ እንግዲህ አራተኛው መንገድ ነው። الصبر على مشاق الارتحال في طلب العلم። እንግዲህ ሶብር ከሚያስፈልገን አንዱ ደግሞ ምንድነው? ሩቅ ቦታ ሄዶ ዒልምን መፈለግ። ከሩቅ ቦታ በታክስ በመኪና ተሳፍረ መጣ ዒልምን መከታተል። ውጭ ያላችሁም ወንድሞች አውሮፓ፣ አሜሪካ የ30 ደቂቃ የ50 ደቂቃ drive አድርጋችሁ ሄዳችሁ ሙሐደራ መሳተፍ፣ ይሄ ትዕግስት ይፈልጋል ማለት ነው። የዛን ያህል ሰዓት እየነዱ መሄድ። ነቢዩላህ ሙሳ ارتحل في طلب العلم عند عبد الله المعروف بخدير። እንደምናውቀው ቁርአን ላይ ነቢዩላህ ሙሳ عليه السلام ኸዲር ከሚባል የአላህ ባሪያ ዒልም ለመፈለግ ረዥም ጉዞ እንደሄዱ ቁርአን አላህ ይገልጽልናል። وإذ قال موسى لفتاه ነቢ ሙሳ አብሯቸው ለነበረ ልጅ ምን አሉት? لا أبرح حتى أبلغ مجمع البحرين أو أمضي حقبا ለረዥም ጊዜ እስክጓዝ አሊያም የወንዙ መጋጠሚያ ድረስ መዳረሻ እስክደርስ አላቆምም አሉ። በጣም ረዥም ጉዞ ሄዱ ኸድርን ፍለጋ። ከዛ ሲሄዱ በጣም ስለደከማቸው መድከማቸውንም ቁርአን እንዲህ ሲል ያስቀመጠው آتنا غداءنا لقد لقينا من سفرنا هذا نصبا፣ በዚህ ጉዟችን ድካም ገጥሞናል፣ እስኪ ምሳችን አምጣው አሉት። ሲያዩት ለካ አሳው ወጥቶ ወንዝ ውስጥ ገብቶ ነበረ። እንደገና ወደዛ ወንዝ ተመለሱ። የዚህን ያህል ትዕግስት ትግል ይፈልጋል። አቡ አዩብ አልአንሳሪ ታላቁ ሰሐባ رحل من المدينة إلى مصر ليسمع من عقبة بن عامر حديثا سمعه من النبي صلى الله عليه وسلم። عقبة بن عامر አንድ ሐዲስ ከነቢዩ ሰምቷል ተብሏል። እሳቸው ከመዲና ጀምረው ረዥም ጉዞ ሄዱና ይችን ሐዲስ ሰምተው እንደገና ተመለሱ። በጣም ረዥም ጉዞ። ስለዚህ ሄዶ በመማር ላይ ጽናት፣ ትዕግስት ያስፈልገናል። ሌላው አምስተኛው ነጥብ አልሂመቱ الዓሊያ ወዓዝም፣ ዓዝምና ሂመቱ الዓሊያ ቁርጠኝነትና ከባድ የሆነ ስሜት ያስፈልገናል። ዓሊም ትልቅ ዒልም ደረጃ ደርሳለሁ የሚል ቁርጠኛ ስሜት ያስፈልገናል። አላህ Subhanahu Wa Ta'ala ቁርአን ላይ የሱን የደጋግ ባሮችን ባህሪ ሲገልጽ ትልቅ ስሜት ያነሳሳቸዋል ለትልቅ ፍላጎት፣ ለትልቅ ንያ። والذين يقولون ربنا هب لنا من أزواجنا وذرياتنا قرة أعين። የኔ ባሮች እነዚህ ናቸው። ሌሊት ተነስተው እየሰገዱ ምን ይላሉ? ጌታችን ሆይ ከባለቤቶቻችንም ከልጆቻችንም የአይን ማረፊያ ስጠን። ወጀዐልና للሙተቂነ ኢማመን፣ ለሙተቆችም አላህን ለሚፈሩ ተቅዮችም ኢማም መሪ አድርገን። ወጀዐልና ሚነል ሙተቂን አይደለም፣ ከሙተቆች አድርገን አይደለም፣ አላህን ከሚፈሩት አድርገን ሳይሆን የነሱ መሪ አድርገን። ይኸው አላህ ለመሪነት ሲያነሳሳን ነገሮችን የበላይ አድርገን ማሰብ እንድንጀምር ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሲያጠናክሩ ምን ይላሉ? ኢዛ ሰአልቱሙላህ፣ አላህን ስትጠይቁት ፈስአሉሁ ፊርደውስ አልአዕላ፣ የጀነትን ዋነኛው ፊርደውስ የሚባል አለ። ሰቅፍሁ ዓርሹ الرحمن፣ ጣራው የአርረህማን ዓርሽ የሚባለው ዓለም ነው። ጣራው ፊርደውስ ሱብሃንአላህ እዛ ውስጥ ያስገባን። ስትጠይቁት ጀነት አስገባን አትበሉት፣ ዋናውን ጀነት ፊርደውስን አስገባኝ በሉት ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ለትልቅ ስሜት ሲያነሳሱ። ስለዚህ እኛም ሂማ ሊኖረን ይገባል። ትልቅ ዓሊም መሆን እችላለሁ፣ ትልቅ መሪ መሆን እችላለሁ የሚል ስሜት ውስጣችን ማበብ መቻል አለበት። ሁሌም ስለ ሂማ ስለ ትልቅ ስሜት ሲነገር ይሄ ታሪክ ሁሌም ይወሳል። ስለ ሶስት ሰዎች ታሪክ የተከሰተው ላጫውታችሁ። ታሪኩ የተከሰተው የአሁኗ ስፔን የድሮ አንደሉስ ነው። ሙስሊሞች ለ850 ዓመት ያህል አንደሉስን ስፔንን አስተዳድረዋት ነበር ኸሊፋው ከመውደቁ በፊት። ያኔ ሶስት ሰዎች ነበሩ በዛ ዘመን። እነዚህ ሶስት ሰዎች ስራቸው አሳ ማጥመድ ነው። ወንዝ ዳርቻ ላይ ወጣቶች ናቸው። ከዛ አንዴም ቁጭ ካሉና ወንዙ ዳርቻ ላይ መወያየት ጀመሩ። የሚወያዩት ለወደፊት ምን መሆን ትፈልጋለህ የሚል ነበረ። ከዛ አንደኛው ምን አለ? እኔ እባክህ ምንም አልፈልግም፣ አሳዬን እያጠመድኩ መኖር ነው። ሌላኛውም ይሄን ሐሳብ ተጋራ። በቃ አሳችን እያጠመድን ነው የምንኖር፣ አንተሳ ምን ትፈልጋለህ አሉት። መሀል ያለው እሱ ምን አለ? እኔ ለወደፊት የዚች ሀገር ፕሬዝዳንት እሆናለሁ አላቸው። ይሄን መሆን ነው የምፈልግ አላቸው። ከዛም ወሬውን ገለበጠና ምን አላቸው? አንተ አለው ከግራው ያለው ለወደፊት ፕሬዝዳንት ስሆን ምን ትፈልጋለህ አለው። ገና ህልም እኮ ነው የሚጫወተው። ብቻ ይሄ ኸይር ነያ። ምን አለ? ፕሬዝዳንትማ እንደው አላህ ያደርስልኝ እንጂ ትልቅ ቤተ መንግስት የሚመስል ቤት እንድትሰራልኝ፣ ፈረሶች፣ ጋርዶች፣ ወርቅ ብር እንድትሰጠኝ ነው እፈልጋለሁ። እሺ አንተስ አለው። ይኸኛው ግራ ያለው አንተ ነህ አለው። አንተ ፕሬዝዳንት እንደው አንተ ፕሬዝዳንት ከሆንክ አትሆናትም እንጂ አህያ ላይ አድርገህ ራቆቴን ልብሴን አድርገህ አህያ ላይ አስተኝተህ እየገረፍክ በከተማው አዙረኛል። ሱእ ንያ፣ መጥፎ ሀሳቦት ተመልከቱት። ከዛ ይህ ሰው ቁርጥ ስሜት ነበረውና ወደ ፕሬዝዳንትነት ወደሚያዳርሰው ወታደራዊ ስልጠና ውስጥ ገባ። ወታደር ሆነ። ከዛ በእኛ ሀገር ቋንቋ 10 አለቃ፣ 100 አለቃ፣ ሺህ አለቃ እያለ ገፋ። ከ30 ዓመት ትግል የጦርነት አገልግሎት በኋላ የአገሪቱ መሪ ጀነራል ሆነ። የአገሪቱን የጦር ጀነራል እሱ ሆነ። ከዛም በዛው ዓመት ፕሬዝዳንቱ ይሞታል፣ ንጉሱ። ልክ ሲሞት ህፃን ልጅ ልዑል አልጋ ወራሽ አለ። ግን ህፃን ነው፣ አገር ማስተዳደር አይችልም። ለክብሩ ዙፋኑን ጭኖ ቁጭ አለ። አገሩን ማን ያስተዳድራል ሲባል ይህ ጀነራል እንዲሆን ተመረጠ። እሱ አገሩን ማስተዳደር ጀመረ። አንዴ የትዝታ ፋይሉን ሲያገላብጥ እነዛ የ30 ዓመት የተለያቸው ጓደኞቹ ትዝ አሉት። ከዛም ጋርዱን ጠራውና ና እስኪ አለው፣ ዛሬ 30 ዓመት የተውኳቸው ጓደኞች ነበሩኝ፣ አሳ የሚሸጡ ለሀገሩ አሳ የሚያቀርቡ የታወቁ ነጋዴዎች ናቸው። እነሱን እስኪ ሂደህ እያቸው። ሰራዊቱ ሲሄድ እነዛ ሰዎች አሁንም በእድሜ ገፍተዋል፣ ግን አሳ እያጠመዱ ናቸው። እንደንያቸው አላህ ሰጥቷቸዋል። ከዛም ቤተ መንግስት ትፈለጋላችሁ። ደነገጡ። ለምን ተፈለገ? መጡ፣ ንጉሱ ፊት ቆሙ። እሱ ተለይቷል፣ ሌላ ሰው ሆኗል። እነሱ ተጎሳቅለዋል። ታቁኛላችሁ እንዴ አላቸው። አረ ንጉሱ አናውቅዎትም፣ እኔ እኮ ገሌ ገሌ ነኝ አብሬያችሁ የዛሬ 30 ዓመት የነበሩ። ደነገጡ። እርሱ ነው? ከዛም መለስ አደረገና አንተ ምን ብለህ ነበር? ፕሬዝዳንት ስሆን ምን ትፈልጋለህ ስል ምንድን ነው ያልከኝ? እኔማ ንጉስ እንኳን ደረሱልኝና እንኳን አላህ አደረሱት እንዲህ እንዲህ እንዲሰጡኝ ነው። እንግዳ ቤተ መንግስት ይሰራ የሚመስል ቤት ይሰራለት፣ ወርቅ፣ ብር፣ ንብረት። አንተሳ ምን ብለህ ነበር አሉት። እኔ ረስቼዋለሁ። አምጣት አምጣት ያልካትን እኔማ ምትደርሱ አልመሰለኝም እንዲህ ብዬ ነው። ንጉሱ አላዘነለትም። ፈቃለ ወጅዐሉሁ ዐላ ظهር الحማር፣ ከአህያ ጀርባ ላይ ራቁቱን አስተኙት፣ እሰሩት። ወጠውፉ ብሂ ፊል ቢላድ፣ በከተማይቱ አዙሩት። ሊያዕለመ العباد የአላህ ባሮች እንዲያውቁ ፈልጋለሁ። አን አላህ ዐላ ኩል ሸይን ቀዲር፣ አላህ በሚፈልገው ነገር ቻይ እንደሆነ ትውልድ እንዲያውቅ ፈልጋለሁ። تعطي الملك من تشاء وتنزع الملك ممن تشاء وتعز من تشاء وتذل من تشاء بيدك الخير إنك على كل شيء قدير። አላህ በሁሉም ቻይ መሆኑን ትውልድ እንዲያውቅ ፈልጋለሁ፣ አዙሩት አለ። እንዲህ አይነት ታሪክ አንደሉስ ውስጥ ስፔን ውስጥ ተከስቷል። ስለዚህ ሂማችን ስሜታችን ጠንካራና ከፍተኛ መሆን መቻል አለበት። አሁን የምናየው ደግሞ አዳቡል ሙተዓሊም፣ የተማሪ የራሱ የሆነ አዳብ አለው፣ እሱ እናያለን። አወለን የመጀመሪያው ተውቂሩል ሙዓሊም፣ አስተማሪን ማክበር ያስፈልጋል። ኡስታዞችን ዑለማዎችን ማክበር ያስፈልጋል። ወሚን አዳብ ልሙተዓሊም ተውቂሩ ልሙዓሊም ወኢዕጣኡሁ ማ የስተሒቁሁ ሚን ተክቢሪ ወልእሕትራም፣ የሚገባቸው ለኡስታዞች ክብር ሊሰጥ ይገባል። ከነሱ ፊት ጮህ መናገር፣ እየተናገሩ ንግግራቸውን መቁረጥ አይገባም። ለዑለሞች ለኡስታዞች ክብር ሊኖረው ይገባል። ፈኢነ ልሙዓሊመ ሊትልሚዚህ ቢመንዚለት ልአብ ሊወለዲህ፣ አንድ ኡስታዝ እኮ አስተማሪ ለደረሳው ልክ አባት ለልጁ ያለው ቦታ ይይዛል። በል ቃለ የሕያ ብን ሙዓዝ ረሒመሁላህ፣ የሕያ ብን ሙዓዝ ምን ይላል? አልዑለማኡ አርሐሙ ቢኡመቲ ሙሐመድን ሰለላሁ ዐለይሂ ወሰለም ሚን አባኢህም ወኡመሃቲህም። ዑለማዎች እኮ ለነቢዩ ኡመቶች ከእናት ከአባታቸው በላይ አዛኞች ናቸው አሉ። قيل له وكيف ذلك፣ ይህማ እንዴት ይሆናል አሉት። قال لأن آباءهم وأمهاتهم يحفظونهم من نار الدنيا والعلماء يحفظونهم من نار الآخرة። ምነዋ ዑለማዎቹ የሚጠብቋቸው ከጀሃነም እሳት ነው። ተግባባን። አባት እናት ግን የዱንያ እሳት ችግር እንዳይነካው ነው የሚጠብቁት። ማን ይበልጣሉ? ዑለማዎች። ወሊዛ يقول الغزالي፣ ኢማም አልገዛሊ ምን ይላሉ? حق المعلم፣ አስተማሪ እኮ መብቱ أعظم من حق الوالدين፣ ከወላጆች ሐቅ ይበልጣል። ስለዚህ ዑለማዎችን ማክበር አንድ ጣሊብ العلم ሊከተለው የሚገባ ስርዓት ነው። وعن أبي موسى أن رسول الله صلى الله عليه وسلم قال፣ أبي موسى ባስተላለፉት ሐዲስ ላይ ነቢያችን صلى الله عليه وسلم ይላሉ إن من إجلال الله إكرام ذي شيبة المسلم፣ አላህን ከማክበር እኮ ይቆጠራል ሽማግሌዎችን ሽበታም ሽማግሌዎችን ማክበር። وحامل القرآن غير غال فيه ولا جاف عنه፣ ደግሞ ቁርአን የተሸከሙትን ወሰጢ የሆኑ ዑለሞችን ማክበር ያም አላህን ከማክበር ይቆጠራል። ወኢክራም ذي السلطان المقسط፣ ደግሞ ፍትሃዊ የሆነን አስተዳዳሪ ማክበር አላህን ከማክበር ይቆጠራል ሲሉ ዓሊሞችን አብረው ጠቀሱ። وعن عبادة بن الصامت أن رسول الله صلى الله عليه وسلم قال፣ ዑባዳ ባስተላለፉት ሐዲስ ላይ ምን ይላሉ ነቢያችን صلى الله عليه وسلم? ليس من أمتي من لم يجل كبيرنا ويرحم صغيرنا ويعرف لعالمنا። ከኔ ኡመት እኮ አይደለም ለትንሾች ያላዘነ ትልቆችን ያላከበረ፣ ዑለማዎችን፣ ሳሊሖችን፣ ደጋግ ሰዎችን፣ ሽማግሌዎችን ያላከበረ፣ ወያዕሪፈ ሊዓሊሚና፣ ለዑለማዎቻችን ለዓሊሞቻችን ደረጃቸውን ክብራቸውን ያላወቀ ከኔ ኡመት አይደለም ይላሉ ነቢያችን صلى الله عليه وسلم። ወቃለ ሹዕባ፣ ሰለፎች ለዑለሞች ትልቅ ክብር ነበራቸው ለአስተማሪዎቻቸው። ኩሉ መን ሰሚዕቱ ሚንሁ ሐዲሰን፣ እኔ እኮ አንዲት ሐዲስ የሰማሁበትን ሁላ ፈአነ ለሁ ዓብድ፣ እኔ እሱ ባሪያ ነኝ። ሱብሓነላህ። ወቂል ምን ተብሏል? መን ዓለመኒ ሐርፈን ሲርቱ ለሁ ዓብደን፣ አንዲት ሐርፍ ያስተማረኝ እኔ ለሱ ባሪያው ነኝ። አረሱሉ صلى الله عليه وسلم በጣም የሚገርማችሁ ኡሑድ ጦርነት ላይ ሁለት ሰሓቦች ሞቱ። ከዛም አንድ ጉድጓድ ውስጥ ሊከቷቸው አሉና ነቢዩ ጠየቁ በመቅበር ስነ ስርዓት እንኳን አዩሁም አክተሩ አኽዘን ሊልቁርአን፣ የትኛው ነው ቁርአን በደንብ ከሁለቱ የቀራው አሉ። የበለጠውን አስቀደሙና ሌላኛውን አስከተሉ። ሐታ በመቅበር ስርዓት እንኳን ዓሊሞች ክብር አላቸው። እዚህ አንድ ተማሪ ዑለማዎች ማክበር ከነሱ ፊት ስርዓት መያዝ የግድ ነው፣ አዳብ ነው፣ ይሄ ስርዓት ነው። የቁሉ ሸውቂ፣ ሸውቂ ስንኙን እንዲህ ሲል ቋጥሯል። ቁም للمعلم وفيه تبجيلا كاد المعلم أن يكون رسولا أرأيت أعظم أو أجل من الذي يبني وينشئ أنفسا وعقولا። ቁም للمعلم፣ ለኡስታዞች ለአስተማሪዎቻቸው ቁምና ተቀበላቸው ለነዚህ ትላልቅ ሰዎች። ካደ المعلم أن يكون رسولا፣ አንድ አስተማሪ ኡስታዝ ነብይ ሊሆን ምን ቀረውና أرأيت أعظم أو أجل من الذي፣ ከዚህ የበለጠ ሰው አይተሃል እንዴ? يبني أنفسا وعقولا፣ አእምሮን ስነ ምግባርን ከሚቀርጽ አመለካከትን shape ከሚያደርግ ሰው በላይ ትልቅ ሰው አለ እንዴ? ነብይ እኮ የነሱ የነብይ ወራሽ ናቸው። ቆመህ ዑለማዎችን ተቀበላቸው ይላሉ ሸውቂ። ኢዘን ዓሊሞችን ማክበር የአንድ ጣሊብ العلم ስርዓት ነው። አሁን የምናየው ደግሞ أخطاء يجب الحذر منها፣ አንድ ዒልም ፈላጊ ሊርቀው የሚገባን መጥፎ ስነ ምግባሮችን እንጠቁማለን። አንደኛ አልሒስድ ነው፣ ምቀኝነት። አንድ ጣሊብ العلم ከዚህ መራቅ አለበት። ሒስድ የይሁዶች ባህሪ ነው። ነቢያችን ስ ሰለም ነቢዩ ነው መላካቸውን ይሁዶች ያውቁ ነበር። يعرفونه كما يعرفون أبناءهم፣ ነቢያችንን ልክ ልጆቻቸውን የሚያውቋቸውን ያህል ያውቋቸው ነበር። ነገር ግን حسدا من عند أنفسهم፣ ከሒስድ የተነሳ አንቀበላቸውም አሉ ነቢያችን ስ ሰለም። ሒስድ የማን ባህሪ ነው? የይሁዳ ባህሪ ነው። አንድ ጣሊብ العلم ሰው በዕልም ሲበልጠው ከሱ የተሻለ ተቀባይነት ሲያገኝ ሒስድ ሊይዘው አይገባም። ራሱን ከዚህ ማጥራት አለበት። አሁን ዓለም ላይ ያሉ የዳዕዋዎች መፋለስ አንደኛው ምክንያቱ ሒስድ ነው። አንዱ ዓሊም አላህ ተቀባይነት ይሰጠዋል፣ ሌላኛው በሱ ላይ ረድ ይጽፋል። ከሒስድ የመነጨ ነው። ከሒስድ መራቅ መቻል አለብን ኢንሻአላህ። ሁለተኛው الإفتاء بغير العلم፣ ያለ እውቀት ፈትዋ ከመስጠት ደረሳዎች ተማሪዎች መራቅ መቻል አለባቸው። الإفتاء منصب عظيم፣ ፈትዋ ትልቅ ደረጃ ነው ዲን الإسلام የሰጠው። والمفتي كما قال إمام الشاطبي፣ ኢማም ሻጢቢ እንዳለው ሙፍቲ ማለት قائم مقام النبي صلى الله عليه وسلم፣ የነቢያችንን ደረጃ ይዟል ማለት ነው። بل هو كما اعتبره إمام ابن القيم፣ በል ኢማም ኢብኑል ቀይም ከዚህም አሳልፈው አንድ ኪታብ ጽፈዋል። ኪታቡ ምንድነው የሚባለው? إعلام الموقعين عن رب العالمين። إحذار يعني ማስጠንቀቂያ። ለነማን ነው ማስጠንቀቂያው? الموقعين عن رب العالمين፣ ስለ አላህ ብለው ለሚፈርሙት ለነሱ ማስጠንቀቂያ የሚል አንድ ኪታብ ጽፈዋል። የሚገርም ለአላህ አንተ እኮ አንድ ፈትዋ ይሄ ነው ስትል የአላህ ሸሪዓ ይሄ ነው ብለህ መፈረምህ ነው። ስለዚህ ለአላህ ብለው ለሚፈርሙት ለነሱ ማስጠንቀቂያ የሚል ኪታብ ጽፈዋል። ፈትዋ ትልቅ ቦታ ነው ዲን እስላም የሰጠው። አንድ ተማሪ ፈትዋ ዘሎ ከመስጠት የማያውቀው መጠንቀቅ አለበት፣ ሊፈራ ይገባዋል። እንኳን እኛ ነቢያችን ሰለላሁ ዐለይሂ ወሰለም የማያውቁትን ጥያቄ እንኳን ሲጠየቁ ከጅብሪል መልስ እስኪመጣላቸው ድረስ ይጠብቁ ነበር።